ከኤሌክትሮኒክስ ማንኛውም ኢንች ቴሌቪዥን፣ ማንኛውም አይነት ኮምፒውተር፣ ላፕቶፕ፣ ሃርድ ዲስክ፣ የጽህፈትና የህትመት ኮፒ አገልግሎት፣ የሙዚቃ መሳሪያ፣ የሙዚቃ መሳሪያ ማጫወቻ ተዛማጅ መሳሪያዎች፣ የሸክላ ዲስክ ማጫወቻዎች፣ የመገናኛ መሳሪያዎች፣ የማድቤት እቃዎች፣ የባኞ ቤት እቃዎች፣ የጽዳትና የንጽህና መስጫ እቃዎች፣ የህፃናት መጫወቻና መገልገያ እቃዎች፣ የፀጉር ቤት እቃዎች፣ የካሜራና ተዛማጅ እቃዎች፣ የመብራትና ተዛማጅ እቃዎች፣ የስፖርት እቃዎች እና ሌሎችም እቃዎች ሲሆኑ እንደ እቃዎቹ አይነት ወደ ሀገር ውስጥ ከቀረጥ ነጻ ማስገባት የሚቻለው መጠን ተለይቷል። ያለምንም የመጠን ገደብ ከቀረጥ ነጻ እንዲገቡ የተፈቀደላቸው ምርቶች በሐኪም የታዘዙ መድኃኒቶች፣ የሰርገኞች ስም ያልታተመባቸው የጥሪ ካርዶች፣ መጻሕፍትና የስፖርት ልብሶች ናቸው። በሀገር ውስጥ በቀላሉ መመረት የሚችሉ የልብስ ማስጫ ገመድ፣ ማሾ፣ የብረት ወንፊትና ጭልፋ በብዛትና በርዝመት ተገድበው ያለ ቀረጥ ወደ ሀገር ውስጥ ይገባሉ።
ሰላም ሰላም፣ ውድና የምወዳችሁ ውድ ቤተሰቦቼ እንዴት ናችሁ? እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ነው። ዛሬ እኔ የመጣሁት ሁለት ሀሳቤን ይዤ ነው። ያንን ሁለቱን ሀሳቤን ከመንገሬ በፊት ስራ፣ ጤና ሁሉም ሰላም ነው። ለቤቴ አዲስ የምትሆኑ ካላችሁ ቤቴን subscribe በማድረግ ቤተሰብ ሁኑ እና የሆናችሁትም ደግሞ ገና ስትገቡ like አድርጉ። Like ስታደርጉ ዩቱብ ያበረታታኛል ማለት ነው። ለብዙ ሰው ሀሳቤን ቪዲዮዬን እንድደርስ ያደርገዋል እና አበረታቱኝ። ሌላ ዛሬ ይዤላችሁ የመጣሁት ይህንን ቪዲዮ ለብዙ እህቶቼ share አድርጉ። ምክንያቱም የራሳችሁ ጥያቄ ስለሆነ ማለት ነው። ብዙ እህቶቼ ስለ ካርጎ ጠይቃችሁኛል። ተስፋነሽ ካርጎ እንዴት ነው? ስለ ካርጎ ንገሪን፣ ካርጎ በዚህ ሰዓት እንዴት ነው? ያው ካርጎ ከጊዜ ወደ ጊዜ እንደሚቀየር ታውቃላችሁ፣ ሂሳቡ ምኑ እና በቅርብ ጊዜ ጓደኛዬ አገር ቤት ገብታ እሷ ካርጎ ስታወጣ የነገረችኝን information በሙሉ ነግራችኋለሁ። ሌላ ስለ ታንዛኒያ እና ስለ ሞዛምቢክ ጉዳይ ደግሞ እናወራለን። ወንድምሽ ሲደርስ ለምንድን ነው ዝም ያልሽው? ለምን ዝም አልሽ? እሱ ስላለ ነው ነበር ወይ የምጮህ እያላችሁ በውስጥ እየመጣችሁ ብዙ ልጆች እየጻፋችሁልኝ ነው። አሁንም እኔ መጮሄን አላቆምም። አሁንም ፍቲ ማለቴን አላቆምም። ግን ትንሽ በስራ ጉዳይ ነው ያልተመቸኝ፣ ጉንፋንም ይዞኛል እና ይሄ ነው እንጂ ያለው ነገር ወንድሜ ስላለ ብቻ አይደለም። ለእኔ ሁሉም ኢትዮጵያዊ፣ ሁሉም ሀዲያ፣ ሁሉም ከምባታ፣ እዛ የሚንከራተተው ወገኔ በሙሉ ወንድሞቼ ናቸው። እኔ እንደዛ ነው የማስበው። ስለዚህ ወደ ካርጎ ሳልፍ ካርጎ ከዚህ በፊት አንደኛ ለመጀመሪያ ጊዜ ካርጎ የምታደርጉት ከሆነ ቲቪ ይዛችሁ አንድ ሻንጣ 23 ኪሎ ይዛችሁ ሌላ ተጨማሪ 10 ኪሎ ይዛችሁ መግባት ትችላላችሁ። ለሁለተኛ ጊዜያችሁ ከሆነ ግን ካርጎ ስታደርጉ እቃችሁን ካርጎ አድርጋችሁ እንትን ቲቪውን ከያዛችሁ ለሁለተኛ ጊዜያችሁ ከሆነ ቀረጥ ያስከፍላሉ። ለመጀመሪያ ጊዜ ግን አያስከፍሉም። በአንድ ሻንጣ ፋንታ መውሰድ ትችላላችሁ። ሁለት ሻንጣ ይዛችሁ ቲቪ አይቻልም፣ ግን አንድ ሻንጣ 23 ኪሎ አስቀርታችሁ ቲቪ ማየት ትችላላችሁ። እና እንደዛ ነው የሚቻለው። ቲቪውን ከያዛችሁ 23 ኪሎ 10 ኪሎ ተጨማሪ ይዛችሁ ሌላውን እቃ ካርጎ ማድረግ ትችላላችሁ። ሌላ እቃ ካርጎ ስታደርጉ ደግሞ ኤሌክትሮኒክስ ላይ ተመሳሳይ እቃ ካለ እንደ በፊቱም አሁንም ይቆርጣሉ በደንብ ማለት ነው። እና ተመሳሳይ ልብስ ራሱ ልብስ ለቤተሰብ አንዳንድ ልጆች ብጣቃ ስንገዛ ተመሳሳይ ቢሆን ምን ችግር አለ ብላችኋል። እሱ ላይም ለምሳሌ ለእናትሽና ለእህትሽ አንድ አይነት ልብስ የምትገዢ ከሆነ ይቆርጣሉ። ስለዚህ በተለያየ ዲዛይን ወይም በተለያየ ማለት ሞዴል ብትገዙ ይሻላል ብዬ ነው የማስበው። እና እንደዛ እየቆረጡ ነው። እና ባለፈው አሁን ቅርብ ጊዜ ገባች ያልኳችሁ ጓደኛዬ በጣም ነው ያለቀሰችው ማለት ነው። ቀረጥ በጣም over በዛባት፣ ጠፍታ ነበር የምትሰራው። ወረቀት እንዳጋጣሚ አላዘችም ማለት ነው። ከቀረጥ ነፃ የሚባል ወረቀት አላዘችም። እናንተ የኮንትራት ቤት የምትሰሩ ከሆነ ከፊላችሁ ጋር ሄዳችሁ ወይም ኤምባሲ ሄዳችሁ ከቀረጥ ነፃ ወረቀት ታጽፋላችሁ። እሱ ካላጻፋችሁ በስተቀር ከቀረጥ ነፃ ልትሆኑ አትችሉም። እና ያንን ቀረጥ አለመክፈል የምትችሉት ከቀረጥ ነፃ የሚባለውን ወረቀት cancellation መደረጋችሁን እዛ ኤምባሲ ሄዳችሁ አጽፋችሁ ይዛችሁ ነው መግባት ያለባችሁ፣ ያንን ማለት ነው። ያንን ይዛችሁ ስትገቡ ቀረጥ ይቀንስላችኋል። Double ካለ ትከፍላላችሁ። ሁለት ሆኖ አንድ አይነት እቃ ካለ ትከፍላላችሁ፣ አለበለዚያ አትከፍሉም ማለት ነው። ስለዚህ ይህንን እወቁ። ደግሞ በስንት ነው የሚልኩት ስላላችሁኝ 8 ከ50 ነው። እዚህ አንድ እቃ 1 ኪሎ 8 ከ50 ነው። 1 ኪሎ 8 ከ50 ነው እና ለእጃቸው 300 አለ። ይህንን አውቃችሁ እንትን ማለት አለባችሁ። እና በቅርቡ ካርጎ ማድረግ የፈለጋችሁ ደግሞ እኔን አናግሩኝ። እማውቀው እማምነው ሰው እሰጣችኋለሁ፣ ለመላክ የምትፈልጉ ማለት ነው። ሌላ ያ ስለ ካርጎ ይህን ይመስላል። ኤሌክትሮኒክስ እቃ ላይ፣ ጫማ ላይ፣ የትኛውንም እቃ double ተመሳሳይ እቃ አትግዙ። ተመሳሳይ እቃ እሱን ጥንቃቄ አድርጉ እና ተመሳሳይ እንዳትይዙ። ተመሳሳይ ከያዛችሁ መክፈል ግዴታ ነው ማለት ነው። ስለዚህ ስለ ካርጎ ብዙ ልጆች ብዙ እህቶች ይጠይቃችሁኛል። እንደዛ ነው እና ይህንን ይመስላል። 43 ኪሎ ቲቪ፣ የ washing machine፣ ሌላ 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 ሌላም ከያዛችሁ፣ ልብስ ራሱ ልብስ ቲሸርት ምናምን ስትገዙ ራሱ ይህንን ነገር በጣም ጥንቃቄ ማድረግ አለባችሁ። ቲሸርቶች የትኛውንም ነገር ስትገዙ እንትን ወረቀቱን አንሱት። ሂሳብ የሚናገርበት ቦታ አሁን ለምሳሌ ልብስ ስትገዙ ልብሱ ላይ ሂሳብ አለ አይደል? ስንት እንደተገዛ ያንን ሂሳቡን ቆርጣችሁ ጣሉት። ምክንያቱም ያንን ሲያዩ ደግሞ የባሰ ነው የሚጨምሩት ማለት ነው። ስለዚህ የባሰ እንዳይጨምርባችሁ የትኛው ልብስም ላይ እቃም ላይ ጫማም ላይ ወረቀት አንሱት ማለት ነው። ቀዳችሁ ጣሉት። እዚህ ቦርሳ ውስጥም ለሰው የምትሰጡት እቃ ቢሆን ራሱ ያንን ክፍያ ስንት እንደከፈላችሁ የሚናገርበትን አንስታችሁ ጣሉት። ነው ማድረግ ያለባችሁ። ኤሌክትሮኒክስ እቃ ስትልኩ ደግሞ በፕላስቲክ ብትጠቀልሉ ምርጥ ነው ይላሉ። ምክንያቱም በካርቶን ሲሆን ቦታም ይወስድባችኋል እና ሊሰበርም ይችላል። ስለዚህ የሆነ አለ ፕላስቲክ፣ በጣም ስስ ያልሆነ ፕላስቲክ አለ። እንደዚህ የሆነ ቀዳዳ ቀዳዳ ያለ እንደዚህ ስታደርጉ ጧጧ የሚል ፕላስቲክ አለ። እሱ በሱ ብትጠቀልሉ በጣም ምርጥ ነው ይላሉ እና የበለጠ ካርጎዎቹ ያውቃሉ። እና ይሄ ነው ያለው ነገር ስለ ካርጎ። ቪዲዮ እንዲረዝምባችሁ አልፈልግም። ማለት ምርጥ ምርጥ እና ማለት ያለብኝን ጥንቃቄ እንድታደርጉ ማለት ያለብኝን ነገሮች ብያለሁ። እና እባካችሁ ከዚህ እየገባችሁ ማለት ነው እህቶቼ፣ በላዳ ላይ ስትሄዱ፣ በሌላ በታክሲም ስትሄዱ፣ የትም የትም ስትሄዱ፣ ኢትዮጵያ ስትገቡ ብልጭልጭ ነገር አድርጋችሁ አትሄዱ። ስልካችሁን፣ አንገት ላይ ወርቅ ምናምን ጥንቃቄ አድርጉ። ምክንያቱም ብዙ ጉዳት እየደረሰ ስለሆነ ነው። ጥንቃቄ አድርጉ እላችኋለሁ። ደግሞ ሰውን አትመኑ፣ ሰውን አትመኑ፣ ከራሳችሁ በቀር ሰውን አትመኑ። ጥንቃቄ ማድረግ ያለባችሁን ሁሉንም አድርጉ። ሌላ ስለ ታንዛኒያ ልጆች በሞዛምቢክም በታንዛኒያ በዛምቢያ በጣም ብዙ ስደተኞች እየተሰቃዩ እየተራቡ በቀን አንድ ጊዜ ብቻ፣ 24 ሰዓት ውስጥ አንድ ጊዜ ብቻ ነው የሚመገቡት። እሱም በጣም ጥንጥ የሆነ የበቆሎ ገንፎና የቦሎቄ ወይም ያ ቦሎቄ ነው፣ የቦሎቄ ውሃ ወይም ሾርባ ማለት ነው። እሱን ነው የሚመገቡት። ምክንያቱም ወንድሜ ስለነገረኝ ሁሉም ነገር እንትን ሰምቻለሁ። ስለ ወንድሜ ደግሞ ቁጥሩን ስጭኝ ምናምን ያላችሁኝ ቁጥሩን comment ላይ አስቀምጥላችኋለሁ። ምናልባት ገብታችሁ አናግሩት፣ በኢሞ ሊያናግራችሁ ይችላል። እግዚአብሔር ይመስገን እሱ እንደው እንደጠበቅኩትም አይደለም፣ ወፍሮ ደስ ይላል። ጸጉሩ ብቻ ተልጧል እንጂ ያን ያህል እግዚአብሔር ይመስገን እኔ እንደጠበቅኩት አይደለም። ደህና ሆኖ ነው ያገኘሁት። እና በወንድሞቻችሁ ምክንያት ለተከፋችሁና ላዘናችሁ ሁሉ እግዚአብሔር ደግሞ ሰላማችሁን ደስታችሁን ይመልስላችሁ፣ ወንድሞቻችሁን በሰላም ይመልስላችሁ። ምኞቴ ይሄ ነው። እና አሁንም ቢሆን በ social media ፍትህ ማለት ቀላል ስራ አይደለም። በሰው አይምሮ ላይ ብዙ ስራ እየሰራ ነው። ስለዚህ ሁላችንም ተነስተን ፍትህ ማለት አለብን። ለወንድሞቼ አሁንም እኔ ቲክቶክ ላይም ቢሆን ቪዲዮ ይሰራለሁ። እናንተ ግን share ማድረጋችሁ የእናንተ ስራ ነው። እንደ ሁልጊዜ አብሮነታችሁን share እያረጋችሁ፣ duet እያረጋችሁ፣ like እያረጋችሁ ለብዙ ሰው እንዲደርስ አርጉ ትላለው እና የዛሬ መልእክቴ ይህን ይመስላል። በጣም አመሰግናለሁ። እና ሰሞኑን የሚሰራ ቪዲዮ አለ፣ ግን busy ካልሆንኩና ከተመቸኝ እሰራለሁ። ድምፄ ይሰማል ብዬ ተስፋ አደርጋለሁ። የዛሬ መልካም ውሎ ይሁንላችሁ። እወዳችኋለሁ። ቻው።